نريد أيها الإخوة العودة الصادقة إلى الله، شيبا وشبانا، رجالا ونساء، عمارة المساجد بالطاعة، تنظيف البيوت من المعاصي، تنظيف القلوب من الحقد ومن الحسد. نريد أيها الإخوة العودة الصادقة إلى الله.
ወንድሞቼ እህቶቼ ሆይ፣ ሁላችንም እያንዳንዳችን የእውነት የምር ወደ አላህ መመለስ ያስፈልገናል። አዎ፣ ሽማግሌውም ወጣቱም ወንዱም ሴቱም መስጂዶቻችንን ለአላህ ታዛዥ በመሆን መገንባት ይኖርብናል። ቤቶቻችንን ከወንጀል በማጽዳት ማስዋብ አለብን። ቀልቦቻችንን ከጥላቻና ከምቀኝነት በማጥራት ማሳመር ይጠበቅብናል። በአሁኑ ሰዓት በየስፍራው በየቦታው ምቀኝነት በሰዎች መሃል ስር ሰዷል። ማሻ አላህ ኪሳቸው ሙሉ ነው፣ የገንዘብ ችግር የለባቸውም። ሆዳቸውም ሙሉ ነው፣ ረሃብ አልነካቸውም። ፍሪጃቸውም ሙሉ ነው፣ ችግር አላያቸውም። መጋዘናቸው ሳይቀር ሙሉ ነው። ምን ያደርጋል? የሚያሳዝነው ቀልባቸውም ሙሉ ነው። አዎ፣ በምን ካላችሁኝ በጥላቻና በምቀኝነት የተሞላ ነው። ወንድሞቼ ምንድን ነው እንግዲህ ይሄ? ምን ይሉታል ይሄ? እስቲ ምቀኝነት የሰው ልጅን የሚገድል በሽታ ነው። አንድ ገጣሚ እንዲህ ይላል፣ ምቀኝነት ክፉ አላህ የረገመው፣ ውለታ ይሉኝታ እፍረት የማያቅ ነው። ጓዱን ባለቤቱን ቅድሚያ ነው የሚገለው። የምቀኛን ሴራ በትዕግስት ለፈው፣ ትዕግስትህ ቢቆይም ሳይገድል አይተወው። እንጨት ያጣ እሳት እንደሚበላላው ምቀኛም ፍጻሜው ራሱን ማጥፋት ነው ይላል። ወንድሞቼ ቀልባችንን እናጽዳ። ከፊሉ በከፊሉ ላይ አይመቀኝ። አንድ ሰው አላህ ጸጋውን ከከፈተለት ወላሂ ማለት ያለብን ማሻ አላህ፣ አላህ ከችሮታው ይጨምርለት ነው። አዎ እንዲህ ነው ማለት ያለብን። ይህ ሰው የእኛን ሀቅ ወስዷል እንዴ? ወስዷል። አላህ ነው የሰጠው አይደል እንዴ? አላህ ነው ለሀገር ወገን የሚጠቅምና የሚበጅ ወይም የሚተርፍ የሚደርስ ያደረገ። ልጆቹ በሙሉ ስራን የያዙ ራሳቸውን የቻሉ የተብቃቁ ያደረጋቸውም አላህ ነው አይደል? ታዲያ አንተ ምን ከተተ በአላህ ስራ? ጌታዬ ሆይ ጨምርለት ብለህ ነው መለመን ያለብህ። ነገር ግን የሚያሳዝነው ከጀርባው በየደረስክበት ቡና መጣጫ ታደርገዋለህ። ከየት አመጣ ይህን ሁሉ ሀብት? ከየት አመጣ? አናውቀውም እንዴ? ቤዛ ቤስቲን የሌለው እልም ያለ ነጭ ድሃ አልነበረ? የረባ ቤት እንኳን መች ነበረው? ከየት ነው በአንዴ እንዲህ ሊናጥት የቻለው እያልክ ስጋውን ስትቦጭ ትውላለህ። እሺ ጥሩ፣ የወሰደብህ የሰረቀህ የቀማህ ነገር አለ? አዎ ድሃ ነበር፣ ግን ቀምቶ ነው እሱ ሀብታም የሆነው ወይስ ምቀኝነት ነው እንደሚያንጨረጭርህ? አረ ለመሆኑ አላህ ያከፋፈለውን መቃወም ነው ያስከው? ማን ነው ሲሳይን የሚለግስ? አላህ ነው አይደል? ማን ነው ሪዝቅን የሚያከፋፍል? አላህ ነው አይደል እንዴ? ታዲያ ምን ያደርግህ ሰውየው? ምን ያደርግህ? አላህ ባከፋፈለው ነገር አንተ እሱን የምትቦጭቅ። አድምጥ ጌታህ ምን እንደሚል፣ نحن قسمنا بينهم معيشتهم في الحياة الدنيا፣ እኛ በቅርቢቱ ህይወት ኑሯቸውን በመካከላቸው አከፋፍለናል። እኛ ነን ያከፋፈልነው እያለ ነው። ማን ነው እኛ ያለው? ማን ነው? አላህ ነው አይደል? አንድ ነው፣ ግን ራሱን ለማክበርና ለማላቅ እኛ በማለት ይናገራል። ልክ እንደ ንጉሶች ማለት ነው። አላህ የላቀ ምሳሌ የተገባው ነው። ሆኖም ግን ንጉሳዊ አዋጅ ሲወጣ ምንድን ነው የሚለው? እኔ ዓብደላህ ብን ዓብድልዓዚዝ ይላል እንዴ? አይልም። እኛ ነው የሚለው። ንጉሱ አንድ ነው፣ ግን ራሱን ለማላቅና ለማክበር እኛ ይላል። እዚህ ጋም እኛ ሲል አላህ አምላካዊ መግለጫ እየሰጠ ነው። አከፋፍለናል ነው ደግሞ እያለ ያለው። ያለፈን ድርጊት አመልካች ነው። አከፋፍለናል የሚለው ያለቀለት ጉዳይ ነው ማለት ነው። ወላሂ ወላሂ ነው የምላችሁ፣ የአዳኝ አውሬ ማሳደድን ብታሳድደውም እንኳን ሪዝቅህን ከተጻፈልህ ውጭ ምንም አታገኝም። ምንም። ወላሂ ወላሂ ደጋግሜ ምዬ ቁርጡን ልንገርህ፣ በባህር ጽልመቱ ከድንጋዩ በታች ካስቀመጠልህ ፈንቅሎ ድንጋዩን ይመጣል ሪዝቅህ። ማንም ምንም ቢያደርግ አይችል ሊነፍግህ። ድህነት ይሻላል ነፍስ ብትጠላውም እንደ ሀብት በጥጋብ ድንበር አያስትም። ሀብትስ የመንፈስ ነው አቻ የሌለው፣ እሱ ካላብቃቃህ መቆሚያም የለው። ምድር ሙሉ ቢሰጥህ ከቶ አያረካውም። እስቲ ተመልከቱ፣ ሚሊዮነር ሀብታም ነው። ግን የሆነ ነገር ስትጠይቀው አሁን ትንሽ ስራ ቀዝቀዝ ብሏል፣ ብዙ ዕዳዎች አሉብኝ፣ ምንዛሬ ወርዷል፣ የዋጋ ግሽበት ምናምን እያለ የምክንያት ምዕት ይደረድራል። ሙልጭ ያለ ድሃ ይመስላል ይህን ሲል። ሙእሚን ግን ሀብቱ የት ነው?
ቀልብ ውስጥ ነው። የአይነቱ ግን ድህነት በቅንድቦቹ መሃል ነው ያለው። ስለዚህ አላህ በሰጠህ ተብቃቃ፣ አላህ በሰጠህ ርካ። አላህ ባከፋፈለው ሪዝቅ ሙስሊም ወንድምህን አትመቃ። አዎ፣ አላህ ባከፋፈለው ሪዝቅ ሙስሊም ወንድምህን አትመቃ።
له والله نقصه والسيولة ما عندنا، وتشوفه كأنه فقير. اي نعم. بينما المؤمن غناه في قلبه، ذاك فقره بين عينه وذا غناه في قلبه. اقنع بما رزقك الله ولا تحسد مسلم على رزق أعطاه الله.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።